በዚያ ትውልድ ለውጥ ፈላጊ ኃይሎች ግን አንድ አይነት ርዕዮተ ዓለም እያቀነቀኑ፣ አንድ አይነት ቋንቋ እየዘመሩ በሀገሪቱ ለመጀመሪያ ጊዜ ራሳቸውና ኅብረተሰቡን እንዲያደራጁ የተመቻቸላቸውን ሕጋዊ መድረክ ተጠቅመው በጋራ ተባብረው አብዮቱንና ራዕያቸውን ለድል ከማብቃት ይልቅ ከመቀራረብ መራራቅን፣ ከመወያየት አለመደማመጥን መርጠው ልዩነቶቻቸውን በመሳሪያ ኃይል ለመፍታት ተንቀሳቀሱ። የአንድ ሀገር ልጆች ብቻ ሳይሆኑ የአንድ እናት ልጆችም ጎራ ለይተው ተጨፋጨፉ። አባትና ልጅም በአስተሳሰብ ተለያዩ። መጽሐፍትን ይስሙ። በዚህ ዝግጅት በታዋቂ ጸሐፊያንና ደራሲያን ተጽፎ የቀረቡ አጫጭር መጣጥፎች፣ ወጥ ድርሰቶች፣ ግለ ታሪኮች፣ ታሪካዊ ሰነዶችና መረጃዎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ አብዮቱና ትዝታዬ፣ ጸሐፊ ሌፍትናንት ኮሎኔል ፍስሐ ደስታ፣ በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። የኢትዮጵያ አብዮት ሰፊ፣ ፈጣንና ውስብስብ የነበረ ቢሆንም በግሌ ተካፋይ የነበርኩበትን፣ በዐይኔ ያየሁትንና በማስረጃ ያረጋገጥኳቸውን እውነታዎች በተቻለ መጠን ከወገናዊነት በጸዳ መልኩ በዚህ መጽሐፍ ለማቅረብ ሞክሬያለሁ። የእኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዲሞክራሲ የሰፈነባት፣ አንድነቷና ሉዓላዊነቷ የተጠበቀና የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነት፣ በጎሳና በዘር የሚለወጥ አይደለም። በዚያ የአብዮት ወቅት የተጋረጠብኝን ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹሕ ሕሊናና ቅንነት ሀገሬንና ሕዝቤን አገልግያለሁ። ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት፣ ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ጸሐፊው ሌፍተናንት ኮሎኔል ፍስሐ ደስታ፣ የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ ምክትል ፕሬዝዳንት። ውድ የሜዳ ትረካ ተከታታዮች፣ ፕሮግራማችንን እንድትከታተሉ በአክብሮት እየጋበዝን መረጃው በቀላሉ ለሌሎችም እንዲደርስ ቻናላችንን subscribe፣ like ና share እንድታደርጉ፣ በፕሮግራማችን ላይ ያላችሁን ሐሳብ በሐሳብ መስጫ ሳጥን ውስጥ እንድታስቀምጡልን በአክብሮት እንጠይቃለን። መግቢያ። በዓለማችን በአርአያነት የሚጠቀሱ ታላላቅ ሀገራት በረጅም ጊዜ ታሪካቸው አንድም በጦርነት አሊያም በዲፕሎማሲ የግዛት ዳር ድንበራቸውን እያስፋፉ ለውጥና አመፅን እያስተናገዱ በርካታ አስቸጋሪና አስከፊ መሰናክሎችን አልፈው ዛሬ ላሉበት የእድገትና የስልጣኔ ደረጃ መድረሳቸውን ከታሪክ እንረዳለን። ለአብነት በሺዎች የሚቆጠሩ ሰዎችን ሕይወት የቀጠፈና አሰቃቂ ድርጊቶች የተፈጸሙበት የፈረንሳይ አብዮት ለዛሬዋ ፈረንሳይ የዲሞክራሲና የስልጣኔ ደረጃ ፈር የቀደደ ተብሎ ይወደሳል። በተመሳሳይ ሁኔታ በአሰቃቂና ጨካኝ ድርጊቶች ታጅቦ የተካሄደው ታላቁ የሩሲያ አብዮትም ኋላ ቀር የነበሩ ሪፐብሊኮችን ለእድገትና ብልጽግና፣ ሶቪየት ኅብረትንም የሳተላይቶችና በአጭር ጊዜም የኒኩለር ባለቤት እንድትሆን ያበቃ ነው ተብሎ ይመሰገናል። የሚሊዮኖችን ሕይወት የቀጠፈው የቻይና ባህላዊ አብዮትም ቻይና አሁን ለደረሰችበት ሁለንተናዊ የኢኮኖሚ እድገት በር የከፈተ፣ መሠረት የጣለ ተብሎ ይሞካሻል። ሀገራችን ኢትዮጵያም በረዥም ዘመን ታሪኳ በጦርነትና በነገሥታት ጋብቻ አማካኝነት ግዛቷን እያስፋፋች አንድ ወጥ ወይም አህዳዊ መንግሥት መስርታ በርካታ ነገሥታትን አፈራርቃ ዘመነ መሳፍንትን አሳልፋ በርካታ ግጭቶችን አስተናግዳ ዘግይቶም ቢሆን አብዮት አካሂዳለች። በ1966 ዓመተ ምህረት በሀገራችን የተከሰተው ሕዝባዊ አመፅና የተከተለው አብዮት መዳረሻቸው ይለያይ እንጂ መነሻ ምክንያታቸው ከቀደምት አብዮቶች ጋር ከሞላ ጎደል ተመሳሳይ ነበረ። ሕዝባዊ አመፁ በአንድ ግለሰብ ወይም ድርጅት ተቀስቅሶ ሳይሆን መሪዎቹና አስተዳዳሪዎቹ በሕዝብ ላይ ለዘመናት ባደረሱት ግፍና ጭቆና ተነሳስቶ ሕዝቡ መብቱን ለማስከበር በተበታተነ መልኩም ቢሆን ያላሰለሰ ትግል ሲያካሂድ ቆይቶ ጽዋው ሞልቶ ሲተርፍና ሀገሪቷም ወደፊት በመራመድ ፈንታ ባለችበት ለመርገጥ ስትገደድ የተከሰተ አመፅ እንጂ ብዙዎች እንደሚያምኑት በግብታዊነት የፈነዳ አልነበረም። የኢትዮጵያን አብዮት ከሌሎቹ ልዩ የሚያደርገው በሀገሪቱ ለዘመናት ሰፍኖ በነበረው ፈላጭ ቆራጭና ፍጹማዊ የዘውድ አገዛዝ ከተማሪ ቅስቀሳ ባሻገር የፖለቲካ ድርጅት ቀርቶ የፖለቲካ ባህል ልምድ ባልነበረበት ወቅት መከሰቱ ነው። ሕዝባዊ አመፁ ሁላችንም ሳንዘጋጅና ሳንደራጅ የደረሰብን ማዕበል ነበረ። በወቅቱ ብቸኛ የተደራጀና የታጠቀ ኃይል መለዮ ለባሹ ስለነበረም በማዕበሉ ተገፍቶና ተገፍትሮ አመፁን ተቀላቀለ። ደርግ የተባለ የመለዮ ለባሽ ስብስብ ተወልዶም በዚህ ታሪካዊ አጋጣሚ መንግሥታዊ ሥልጣኑን ለመያዝ በቃ። የፈረንሳይ ዘውድ መሬት ላይ ወድቃ ስላገኘኋት በሻም ላይ ጫፍ አነሳኋት እንዳለው ናፖሊዮን ቦናፓርት የአፄው ዘውድም የሚወስዳት አጥታ ለወራት ስትዋልል ከቆየች በኋላ ደርግ ወሰዳት። የጊዜያዊ ወታደራዊ አስተዳደር ደርግ ሥልጣን እንደያዘም ያለምንም ደም ኢትዮጵያ ትቅደም የሚለውን መሪ መፈክሩን ደግፈው የአበባ ጉንጉንና እቅፍ በማበርከታቸው ድጋፋቸውን የሰጡ ነበሩ። በአንጻሩ መፈክሩን ከመደብ ትግል አኳያ በመመልከት የብሔረተኝነት መፈክር ነው፣ በመደብ ትግሉ ውሃ ቸለሱበት፣ ኢትዮጵያ የምትቀድመውና የምትራመደው በገዢው መደብ በጉልበተኞችና በዘውዱ ሥርዓት አራማጆች ላይ የመደብ ትግሉ ተፋፍሞ እነዚህን ካልደመሰሰ በስተቀር አብዮቱ ወደፊት አይራመድም፣ ደም ካልፈሰሰ ስርኤትና አብዮት የለም፣ በመራራ ትግላችን ገዢው መደብ ካልተደመሰሰ ትግላችን አይቆምም የሚሉ ተነሱ። ደርግም ለምሁሩና ለተማሪው እንቅስቃሴ የነበረውን አክብሮትና ያደረበትን እምነት በእድገት በኅብረት የእውቀትና የሥራ ዘመቻ በገለጠበት ወቅት የሀገሪቱ የፖለቲካ መመሪያ የኢትዮጵያ ሶሻሊዝም መሆኑን ይፋ አድርጎ ነበረ። ይህም ከፍተኛ ተቃውሞ ስለገጠመው መመሪያው ሳይንሳዊ ሶሻሊዝም መሆኑን አወጀ። ደርግ የፊውዳሉ ሥርዓት ግፍና ሰቆቃ ካንገፈገፈው አርሶ አደርና ወዛደር አብራክ የተገኘ፣ ራሱም የሰቆቃውና የስቃዩ ገፈት ቀማሽ በመሆኑ ራሱን ከጭቁኑ ጋር አዋህዶ ተማሪና ምሁሩ ከሚያራምደው ፖለቲካ ጋር አዛምዶ የህብረተሰቡን የልብ ትርታ በማዳመጥ በየካቲቱ እንቅስቃሴ በህብረተሰቡ ተነስተው ለነበሩ ጥያቄዎች ምላሽ በመስጠትና ስር ነቀል እርምጃዎችን በመውሰድ ስራውን ጀመረ። የዚያ ትውልድ ለውጥ ፈላጊ ኃይሎች ግን አንድ አይነት ርዕዮተ ዓለም እያቀነቀኑ፣ አንድ አይነት ቋንቋ እየዘመሩ በሀገሪቱ ለመጀመሪያ ጊዜ ራሳቸውና ህብረተሰቡን እንዲያደራጁ የተመቻቸላቸውን ሕጋዊ መድረክ ተጠቅመው በጋራ ተባብረው አብዮቱንና ራዕያቸውን ለድል ከማብቃት ይልቅ ከመቀራረብ መራራቅን፣ ከመወያየት አለመደማመጥን መርጠው ልዩነቶቻቸውን በመሳሪያ ኃይል ለመፍታት ተንቀሳቀሱ። የአንድ ሀገር ልጆች ብቻ ሳይሆኑ የአንድ እናት ልጆችም ጎራ ለይተው ተጨፋጨፉ። አባትና ልጅም በአስተሳሰብ ተለያዩ። በጊዜው የመንግሥት አገልጋይ የነበሩ፣ በቀበሌ ተመራጭነት የሰሩ፣ ከደጃፋቸውና ከልጆቻቸው ፊት በጠራራ ፀሐይ የተረሸኑት በማንም ላይ ጦርነት አውጀው ሳይሆን አብዮታቸውን ለመጠበቅ ከነበራቸው ምኞት ለተቃዋሚው ወገን ስልጣን መያዝ እንቅፋት ሆነው መገኘታቸው ነበረ። በድርጊቱ ፈጻሚዎች ግን ተቃዋሚውን በኃይል ማስወገድ ሳይንሱ የሚፈቅደው የመደብ ትግል ነው፣ የሞቱት መሞት ስለሚገባቸውና አሸናፊው ትክክል ነው የሚል ድጋፍም በወቅቱ ሲሰጠው ነበረ። የተለያዩ ድርጅቶችም ፍላጎታቸውን በመሳሪያ ኃይል ለማስፈጸም ከነበረው መንግሥት ጋር ተፋልመዋል። መንግሥትም የሀገሪቱን አንድነትና ሉዓላዊነት፣ የሕዝቡን ሰላምና ደህንነት ለማስጠበቅ በወሰደው የመከላከል እርምጃ በርካታ ሕይወት ጠፍቷል። በዚህ ሂደትም ከማንም እና ከምንም ያልወገኑ ምኑንም የማያውቁ ንጹሐን ዜጎችም የጉዳቱ ሰለባ ሆነዋል። አሰቃቂ ድርጊቶችም ተፈጽመዋል። ብዙዎቻችን ከለውጡ የፈለግነውና የተመኘነው የጋራ ብልጽግናና እድገት እንጂ ጦርነትና ሞት አልነበረም። በጦርነት ሰው ይሞታል እንጂ አይወለድም፣ ንብረት ይወድማል እንጂ ልማት አይካሄድም። ባለመታደል ግን ይህ ሁሉ የተፈጸመው ከሁላችንም ቁጥጥር ውጪ በነበረ የመደብ ትግልና የስልጣን ሽኩቻ ነበረ። ይህ ሁሉ የተማሪ የፖለቲካ እንቅስቃሴ አራማጆች የነበሩና እነሱ ያቋቋሟቸው የፖለቲካ ድርጅቶችና የደርግም ውጤት ነው። በእነዚህ የፖለቲካ ድርጅቶችና በደርግ እጅም በአግባቡና ያለ አግባብ የፈሰሰ ደም አለ። ደርግም ሆነ አብዛኞቹ የፖለቲካ ድርጅቶች የደም ጥማት ኖሯቸው የመግደል ሱስ ተጠናውቷቸው ሳይሆን ለሀገራቸውና ለሕዝባቸው ከሌላ የተሻለ ሕይወት እናመጣለን ከሚል ቅን ምኞትና የኔ ዓላማ ትክክል ነው ከሚል የመነጨ ነበር ለማለት ይቻላል። የማንኛውም ድርጅት ዓላማ ትክክል እንደነበር እያንዳንዱ ዜጋ ያለ አንዳች ተጽዕኖ በነፃ ሕሊናው በሚሰጠው አስተያየት የሚፈርደው ይሆናል። ትክክለኛ መታሰቢያና ሐውልትም የሚሠራው በድንጋይ ሳይሆን በሕዝቡ ልቦና ይሆናል። የብዙ ሀገሮች ንቅናቄዎች ለረጅም ጊዜ የተካሄዱ ትግሎች ናቸው። ለአብነት በሩሲያ እነ ሌኒን የወዛደሩን ፓርቲ መስርተው ሕዝቡን በማንቃትና በማደራጀት ለስልጣን ፍልሚያ የጀመሩት እንደ አውሮፓውያን አቆጣጠር በ1898 ሆኖ ግባቸውን የመቱት ከ19 ዓመታት ውስብስብና ከባድ ትግል በኋላ ነበረ። በዚህ ውስብስብ ሂደትም ሰፊ ዕውቀት፣ የትግል ስልትና ልምድ ቀስመዋል። በሀገራችን ግን የተማሪ እንቅስቃሴ አራማጆች የፈጠሯቸው የፖለቲካ ድርጅቶች ሕዝቡ ውስጥ ገብተው የማንቃትና የማደራጀት ልምዳቸው እንጭጭ ወይም አልነበረም ማለት ይቻላል። በመሆኑም ከትግል ማነስና ለመብሰል በመነጨ የሀገሪቱን ተጨባጭ ሁኔታና እውነታ ገምግመው ትክክለኛ የትግል ዘዴና ስልት ለመቀየስ ባለመቻላቸው በአብዮቱና በሕዝቡ ለደረሰው ውድቀት በቀላሉ የማይናቅ አስተዋጽኦ አድርገዋል። አብዮቱ ደርግን ፈጠረው እንጂ ደርግ አብዮቱን አልፈጠረውም። ደርግ ከአብዮቱ ሂደትና ፍጥነት ጋር አብሮ ሲሮጥም በዚህ መካከል ብዙ ውስብስብ ችግሮች መፈጠራቸው አልቀረም። ቺቼሮ አለመግባባት መፍትሔ የሚያገኘው በሁለት መንገዶች በውይይት ወይም በኃይል ነው። የመጀመሪያ የሰው ባህሪ ሲሆን ሁለተኛው የአራዊት ነው ይላል። ባለመታደል ሁላችንም ሁለተኛውን መረጥን። ማሸነፍ እንጂ መሸነፍን ያለመቀበል እንደ ባህል አድርገን በመያዛችን በሀገሪቱ የፖለቲካ ልምድ ካለመኖር ጋር ተዳምሮ የኢትዮጵያ ተራማጆች ኃይልን መርጠው በመንቀሳቀሳቸው የደም መፋሰሱንና የጥፋቱን መጠን በማባባስ ለሀገር ግንባታ ይውል የነበረ ወጣት ለቅስፈት ተዳርጓል። ደርግ መመዘን ያለበት ከፊውዳሉ ስርዓት ሕዝቡን ማላቀቁ፣ ከገጠር መሬት፣ ከከተማ ቦታ፣ ከመሠረተ ትምህርት ዘመቻው ተራማጆችን ለማሰባሰብና ሕዝቡን ለማደራጀት የሃይማኖት እኩልነት በሕግም በተግባርም ተረስተው የነበሩ ብሔረሰቦች እንዲታወቁ በስምም በግብርም ኢትዮጵያዊነታቸውን ካረጋገጠውና ከወሰደው እርምጃ ነው። ደርግ መመዘን ያለበት የሀገር አንድነትና ሉዓላዊነት ለማስጠበቅ በጦርነት ተጠምዶ የተለያዩ የልማት እርምጃዎችን ከመውሰዱ ጋር ነው። ደርግ የፖለቲካ መፍትሔ ለማምጣት በቂ ትኩረት አላደረገም ተብሎ ይወቀስ እንደሆን እንጂ የሶማሊያ ወረራን፣ የሻዕቢያንና የወያኔን ጦርነት ደርግ ስላላመጣቸው በጦርነት የሚከሰስ ድርጅትም አይደለም። ለማንኛውም ስለ ኢትዮጵያ አብዮት በውጭና በሀገር ውስጥ ጸሐፊዎች በርካታ መጽሐፍት ተጽፈዋል። አንዳንዶቹ የፈጠራና የልብ ወለድ፣ ሌሎቹ ድርጅቶቻቸውን ንጹሕ አድርገው ለማቅረብ ሐቁን በማዛባት የሚቀርቡ ወይም ተነባቢነት ለማግኘት ሲባል አሊያም ለጥቅም ማግኛ የነበረውን እንዳልነበር ያልነበረውን እንደነበር አድርገው ይጻፉም አሉ። ለአብነት በ1983 የአቃቂ ወዛደሮች በቢሮክራሲው አሻጥር በየዓመቱ ይከፈላቸው የነበረውን ቦነስ በመከልከላቸው ለፕሬዝዳንቱ አቤቱታ አቅርበው ነበረ። ከፕሬዝዳንቱ ጋር ተነጋግረን ቦነሱ እንዲከፈላቸውና በአካል ተገኝቼ እንድገልጽላቸው ተስማማን። በዚህ መሠረትም አቃቂ ፋብሪካ ውስጥ ለተሰበሰቡት ወዛደሮች ቦነሱ መፈቀዱን ስገልጽላቸው ጥያቄያቸው በመመለሱ በከፍተኛ ደስታ በጭብጨባና በመፈክር የሸኙኝ መሆኑን በወቅቱ የነበሩ የአቃቂ ወዛደሮች እነጓድ ወንድሙ ሮቢና ሌሎችም በሕይወት ያሉ ያስታውሱታል። ከዚህ ውጭ የተነገረው ጸሐፊው ያልነበረን እንደነበረ በማድረግ በምናቡ የሳለው ድራማ ነው። አንዳንዶቹም ለኢህአዴግ ገጸ በረከት በማቅረብ ቀድሞ ደጅ ጠንተው ያጡትን ሹመት በአቋራጭ ለማግኘት በለመዱት የቅጥፈትና የሐሰት አንደበታቸው ከባለሥልጣናት ያልተነገራቸውን የራሳቸውን የስም ማጥፋት ዘመቻ አቀናብረው ምስክርነት ብለውም ያቀረቡ አሉ። እንደዚሁም በጭፍን ጥላቻ አብዮቱን በመኮነን ወይም ፍጹማዊና እንከን የለሽ አድርገው ያቀረቡም አሉ። በመጥፎም ይሁን በጥሩ በጭፍን ወገናዊነት የሚጻፉ መጽሐፍት ተተኪው ትውልድ እውነታውን እንዳያውቅ ከታሪክ እንዳይማር የሚያደርግ በታሪክ ላይ የሚሠራ ወንጀል ነው። ደርግ ከመቋቋሙ በፊት በክብር ዘበኛ ተመድቤ በመስራት ላይ በነበርኩበት ጊዜ በቤተ መንግሥት ይካሄዱ የነበሩት አንዳንድ ሁኔታዎችን በቅርበት ለማየት ዕድል አግኝቻለሁ። አመፁ በተጋጋለበት ዓመታት አዲስ አበባ ዩኒቨርሲቲ ትምህርት ላይ ስለነበርኩኝ የተማሪውን እንቅስቃሴ ለመከታተልም ችያለሁ። የጦር ኃይሎች አስተባባሪ ኮሚቴ ሲቋቋም መጀመሪያዋ ዕለት አራተኛ ክፍለ ጦር ከተገኙት አባላት አንዱ ነበርኩኝ። የደርጉ ቋሚ ኮሚቴ ሲቋቋምም ከመጀመሪያዎቹ አባላት አንዱ ነበርኩኝ። የደርጉ የአስተዳደርና የሕግ ጉዳይ ኃላፊና የደርግ ረዳት ዋና ጸሐፊ ሆኜ ሰርቻለሁ። የደርግ አባላት በየቦታው ሲመደቡ የኢሰፓኮ ሥራ አስፈጻሚ ኮሚቴ አባልና የሚኒስትሮች ምክር ቤት ምክትል ሰብሳቢ በመሆን ከፍተኛ የሲቪል ሹመት ካገኙት የመጀመሪያው ነኝ። ሕዝብን ከማስተባበር ጀምሮ በፓርቲው እስከ ፖለቲካ ቢሮ አባልና በተለያዩ ከፍተኛ የመንግሥት ኃላፊነት ተመድቤ በመስራትም እስከ ኢህድሪ ምክትል ፕሬዝዳንትነት ደርሻለሁ። በአጭሩ አብዮቱን በግንባር ቀደም ከመሩት አንዱ በመሆኔ በእነዚህ ሁሉ ምክንያቶች የደርግንና የአብዮቱን ትዝታዎች በከፊልም ቢሆን ለመጻፍ ግዴታ እንዳለብኝ ከተረዳው ውዬ አድሬያለሁ። ከዚህ በተጨማሪም ኮሎኔል ዓለሙ ጥበቡ በርካታ የደርግ አባላት በተለይ ሻምበል ግርማ አድማሱ፣ እንደዚሁም እስር ቤት ካገኟቸው ደግሞ ዶክተር ተስፋዬ ብሩ፣ አብዱል ሰመድ ሁሴን፣ ከእስር እንደወጣው ፕሮፌሰር ገብሩ ታረቀና ዶክተር ጸጋዬ በርሄ የጀመርኩትን ጽሑፍ ዳር እንዳደርስ ከፍተኛ ግፊትና ሞራል ሰጥተውኛል። የኢትዮጵያ አብዮት ሰፊ፣ ፈጣንና ውስብስብ የነበረ ቢሆንም በግሌ ተካፋይ የነበርኩበትን፣ በዐይኔ ያየሁትን፣ በማስረጃ ያረጋገጥኳቸውን እውነታዎች ለመግለጽ ሞክሬያለሁ እንጂ በአጠቃላይ የአብዮቱን ታሪክ ለመጻፍ አልደፈርኩም። ከአሁን በፊት የተለያዩ ጸሐፊዎች በዚህ ርዕስ ሲያቀርቡ የነበሩትን እውነታውን ተመልክተው እንዲያስተካክሉ፣ ለቀጣይ ጸሐፊዎችም ግብዓት እንዲሆንና የጎደለ ካለ ያሟላል ከሚል እምነት የተጻፈ ነው። በተቻለ መጠን ከወገናዊነት በጸዳ መልኩ ለመጻፍ ሞክሬያለሁ። ነገር ግን የሰው ልጅ በተለያየ ምክንያት ለተለያየ ተጽዕኖ መውደቁ ስለማይቀር በማወቅም ይሆን ባለማወቅ ለራስ በማድላት ፍጹም ከወገናዊነት የጸዳ አይሆንም። እኔም ሙሉ በሙሉ ከወገናዊነት ውጭ ነኝ ብዬ ስለማላምን ተደራሲው ይህንን በቅን ልቦና እንዲወስድልኝ እጠይቃለሁ። አንዳንዶች ኢትዮጵያና ኢትዮጵያዊነትን የነሱ ብቻ አድርገው በመቁጠር በምናባቸው እየሳሉ ትናንትም ዛሬም እንደሚነዙት እኩይ ፕሮፓጋንዳና አሉባልታ ሳይሆን የኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዲሞክራሲ የሰፈነባት፣ አንድነቷና ሉዓላዊነቷ የተጠበቀ የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነትና በጎሳና በዘር የሚለወጥ አይደለም። የጆርጂያን ከሶቪየት የመነጠል ዐመፅ በቀዩ ጦር የደመሰሰው ጆርጂያዊው ጆሴፍ ስታሊን እንደነበር ያጤኗል። በዚያ ውስብስብ የአብዮቱ ወቅት የተጋረጠብኝን ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹሕ ሕሊናና ቅንነት ሀገሬንና ሕዝቤን አገልግያለሁ። ታሪክና ትዝታ ሲጻፍ ትናንት በነበረውና በታየው እውነታና ሁኔታ እንዳለና እንደነበር እንጂ ከዚህ በኋላ እየተስተካከለ የሚጻፍ ታሪክ በድቡሽት ላይ እንደሚሠራ ቤት መፍረሱ አይቀርም። በዚህ ምክንያት የጠቀስኳቸው ግለሰቦች በቂም ተነሳስቼ ወይም ስም ለማጥፋት ሳይሆን በአብዮቱ ስለነበረኝ ትዝታ በሐቅ ለማቅረብ ካደረግኩት ሙከራ ነው። በመጨረሻም ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት፣ ባለማወቅ በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። መጽሐፉ የተጀመረው ዓለም በቃኝ እስር ቤት እያለሁ ቢሆንም እስሩ የሚያሳድረው ስነ ልቦናዊ ጫና፣ የፍርዱ ሂደት መጓተትና ለመከላከል በሚደረገው ጥረት ጊዜን በመሻማቱ ረቂቅ ጽሑፉን በማንኛውም ወቅት በሚደረግ ፍተሻ ሊወሰድ ይችላል ከሚል ስጋት በተፈለገው መጠን ሥራው አልተከናወነም።
ይሁን እንጂ በሥራ ዓለም ላይ ያለው የያዝኳቸው ማስታወሻዎች እቤቴ ስለነበሩና ከእስር ቤት የወጡትም በባለቤቴ እጅ በጥንቃቄ ተቀምጠው ስለነበርና ቀሪዎቹም በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ኢንስቲትዩት ቤተ መጻሕፍት ድጋፍ ለማሟላት የቻልኩት ከእስር ከተለቀቅኩ በኋላ በመሆኑ ጊዜ መውሰዱ አልቀረም። ሌፍተናንት ኮሎኔል ፍስሐ ደስታ፣ የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ምክትል ፕሬዝዳንት። ውድ የሜዳ ትረካ ተከታታዮች፣ በሌፍተናንት ኮሎኔል ፍስሐ ደስታ የተጻፈውን አብዮቱና ትዝታዬ መጽሐፍ የመግቢያ ክፍል አቀረብንላችሁ። በቀጣይ ፕሮግራሞች መጽሐፉን በተከታታይ እንደምናቀርብላችሁ በዚህ አጋጣሚ ለመግለጽ እንወዳለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like ና share እንድታደርጉ፣ በፕሮግራማችን ላይ ያላችሁን ሐሳብ በ comment ስፍራ ላይ እንድታስቀምጡልን በድጋሚ በአክብሮት እንጠይቃለን።